ለአምላካችን ክብርና ምስጋና ይሁን። እስቲ አንድ ጊዜ እግዚአብሔርን በጭብጨባ ሁላችሁ። መዘምራን ልጆቻችን እንደምታዩዋቸው ለመዘመር ደምቀው አምረው ዘንባባ ይዘው ተዘጋጅተዋል። ከዛ በፊት ሁለት አጫጭር ማስታወቂያዎች አሉ። የመጀመሪያው እዚህ ላይ እንደምታዩት ለታዳጊ ወጣቶች ልጆቻችን የዳግም ትንሣኤ ዋዜማ በካቴድራላችን የሚደረገው የ dinner መርሃ ግብር ከመጀመሩ በፊት ኤፕሪል 22 በዚህ ሀገር አቆጣጠር የዛሬ 15 ቀን ነው ማለት ነው። ከ3 PM ጀምሮ መርሃ ግብር አዘጋጅተናል። ቀሲስ ሄርሞን መጥቶ ያስተምረናል። ክቡር አባታችን ሊቀ ካህናት ያጠመቁት በዚህ በካናዳ ያደገ ለቅስና የበቃ ነው። ስለዚህ የልጆቹን ቋንቋ ያውቀዋል። እንደነሱ እኛ እንደምናወራው እንግሊዝኛ አይደለም፣ ያለ accent ነው የሚናገረው። የልጆቻችን ችግር የሚገባው መምህር ስለሆነ ኤፕሪል 22 ላይ ልጆቻችሁን በማምጣት ያው ለ dinner ስትመጡ ቀደም ብላችሁ ኑ ማለት ነው። ባጭሩ 3 PM ነው የምንጀምረው። ብፁዕ አባታችን የአቡነ መልከጼዴቅ አዳራሽ ውስጥ መርሃ ግብሩ ይዘጋጃል። እንደምታውቁት በየሳምንቱ ቅዳሜ 4 PM ላይ በ Zoom ይማራሉ ልጆቻችን። ይሄ ግን የተለየ ኮንፈረንስ ብዙ ፈተና ስላለባቸው በዚህ ምድር ከሚያጠምዳቸው ነገር እንዲቆጠቡ የሚያደርግ ትምህርት ነው። ኤፕሪል 22 ቅዳሜ 3 PM፣ ለዛ ቀን ሁላችንን የበቃን ያድርገን። ሁለተኛው በኋላ የመጽሐፉ ጸሐፊ ዝርዝሩን ይነግሯችኋል። ከብፁዕ አባታችን አቡነ ዲሜጥሮስ ጋር ዛሬ ቅዳሴውን የመሩልን ብፁዕ አባታችን አቡነ ጴጥሮስ እንደምታውቁት የቅዱስ ሲኖዶስ ዋና ጸሐፊ ናቸው። ቤተ ክርስቲያናችን በቅርቡ በደረሰባት ፈተና ከስራ አስኪያጁ ከብፁዕ አቡነ አብርሃም ጋር ሆነው ለቤተ ክርስቲያን አለኝታ የሆኑ አባት ናቸው። ብፁዕ አቡነ ጴጥሮስ የድሮ አባ ገብረ ሥላሴ እዚሁ ቶሮንቶ ቴዎሎጂ የተማሩ፣ እኔ ትምህርት ከመጀመሬ በፊት Holy Trinity University፣ University of Toronto ውስጥ ያለ theological college ነው። እዛ መጀመሪያ ተምረዋል። እንደገና ወደ ኒውዮርክ ሄደው የራሻ ኦርቶዶክስ seminary ከሆነው Saint Vladimir masters ኣቸውን ይዘው መጨረሻ ላይ በቅርቡ ደግሞ በቴዎሎጂ ዶክትሬታቸውን የያዙ አባት ናቸው። አባ ገብረ ሥላሴ እያሉ ከአምስት በላይ መጽሐፍት ጽፈው ነበር። የሕይወት ሚዛን፣ ሕግን ጥሶ ሕጋዊ መሆን ይቻላልን የሚል ጥያቄ ያለው፣ ድብቁ መለኮታዊ ጥበቃ በኢትዮጵያ፣ በተለይ እኔ በግሌ ያነበብኩት በጣም የማደንቀው የብፁዕ አባታችን መጽሐፍ አገራችን ኢትዮጵያ በብዙ መከራ ብታልፍም ሰው የማያየው ከሰው ሕሊና የተደበቀ መለኮታዊ ጥበቃ ስላለ ሰዎች ኢትዮጵያን ሊያፈርሷት አይችሉም የሚል መልእክት ያለው መጽሐፍ ነው። እውነት ነው አይደለም? ያ የተደነቀ መጽሐፍ ነው። አሁንም ያን አያይዘው ኢትዮጵያ በመጽሐፍ ቅዱስና የዘር ፖለቲካ በሚል ርዕስ ሰዎች የፈጠሩት የዘር ፖለቲካ አገራችንን ቢፈትናትም ኢትዮጵያ በመጽሐፍ ቅዱስ ከ40 ጊዜ በላይ ተጠቅሳለች እና አሜሪካ ሳይፈጠሩ ኮለምበስ ሳያገኛቸው ኢትዮጵያ ግን በመጽሐፍ ቅዱስ ትታወቅ ነበር። አንዳንዶች ኑቢያ ናት እያሉ ስም ለመቀየር የሚሞክሩትን እንደው የቅሰጣ ትምህርት የሚያጋልጥ የብፁዕ አባታችን መጽሐፍ ነው። ያው 15 ብር ነው፣ ብዙ አይደለም። ብር ስላችሁ የኢትዮጵያ ብር አይደለም፣ ዶላሩን እኛ ብር ስለምንለው ነው። መዘምራን እየዘመሩ ሕፃናት ልጆቻችን ያዞሩላቸዋል። የሀገራችንን ሀብት፣ የሀገራችንን ታሪክ፣ ሰዎች የፈጠሩትን የዘር ፖለቲካ ለመቃወም አባቶቻችን የጻፉልንን መጽሐፍ ማንበብ አለብን። በሊቀ ጳጳስ ደረጃ ደግሞ መጽሐፍ ሲጻፍ ደስ ይላል። ብፁዕ አቡነ ጴጥሮስ የታላቁ አባት የብፁዕ አቡነ መልከ ጼዴቅ ልጅ ስለሆኑ እንደ አባታቸው መጽሐፍ እየጻፉልን ነው። መጽሐፉን ወስደን ከበረከት ልንካፈል ይገባል። አሁን ልጆቻችንን በእልልታና በዝማሬ እንቀበላለን።
አቡነ ጴጥሮስ የቅዱስ ሲኖዶሱ ዋና ጸሐፊ፣ በኒውዮርክና አካባቢው ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዲሜጥሮስ በምስራቅ ካናዳ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ በእግዚአብሔር ስም እንደምን አደራችሁ? እንኳን ለዚህ ዕለት በሰላም አደረሰን አደረሳችሁ። የዛሬ ቀን በጣም የሚያስደስት ነው። ይሄ ብቻ በዚህ ሳይሆን በአብርሃም አዳራሽ፣ እንደገና በአቡነ መልከ ጼዴቅ አዳራሽ ሙሉ እንደሆነ ይነገረኛል። እግዚአብሔር ይክበር ይመስገን። ምናልባት ይህን ያህል ሌላ ሰፊ ቤተ ክርስቲያን ደግሞ ያስፈልገናል በዚህ አካባቢ ማለት ነው። እግዚአብሔር ይክበር ይመስገን። እንግዲህ ብፁዕ አባታችን አቡነ ጴጥሮስን ማስተዋወቁ እስከዚህ ድረስ አስፈላጊ ሆኖ አላየሁትም። ምክንያቱም ይሄ አገራቸው ነው። እዚህ ብዙ ሲያስተምሩ ነበረ። እዚህ ተምረዋል፣ እዚህ ብዙ አስተምረዋል። በየጊዜውም እየመጡ ያስተምሩ ነበረ። እግዚአብሔር አምላክ ለዚህ ማዕረግ አብቅቷቸው ለእኛ በተለይም በስደት ላለነው መኩሪያችን ሆነዋል። በአሁኑ ጊዜ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በዚህ ችግር በወደቀችበት ጊዜ እሳቸውና እንደሳቸው ያሉ ጠንካራ አባቶች ባይኖሩ ቤተ ክርስቲያኗ ከምን ትደርስ ነበር? እግዚአብሔር መቼም ለክፉ ቀን የሚያዘጋጀው ስላለ ለዚያ ያዘጋጃቸው አባት ስለሆኑ ትልቅ ስራ እየሰሩ ነው ያሉት። ቅድም ዶክተር መብራቱ ስለ መጽሐፉ ብዙ ተናግሯል። እንግዲህ ይሄ መጽሐፍ አጭር ናት። አሁን ነው ያገኘሁት እኔ። ግን ላይ ላዩን ሳነበው በእውነቱ በጣም የጊዜውን ሁኔታ የሚዋጅ፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቀዳሚ ሆና ማድረግ የሚገባትን ምን መሆን እንዳለብን የሚያሳይ ነው እና ይህንን በእውነቱ እርግጥ የመጣው ትንሽ ነው። ወደፊትም እንዲልኩ እናደርጋለን። እያነበባችሁ ማንበብ ብቻ አይደለም፣ እንድንሆን ያስፈልጋል። ይህንን መጽሐፍ አንብበን፣ የዚህን ምንባብ አንብበን ማስቀመጥ ብቻ ሳይሆን ሁነን እንድንገኝ፣ ቤተ ክርስቲያኗ የዘርን ሁኔታ ማውገዝ ያለባት፣ እኛ ዘር የለንም። እኛ የተወለድነው ከመድኃኒታችን ከኢየሱስ ክርስቶስ ነው። ስለዚህ የእሱ ልጆች ሁነን ሳለ በጊዜው የሚተላለፈው ጥሩ አይደለም እና ዛሬ ብፁዕ አባት፣ ይቅርታ፣ እኛ ልጆቿ መነሳት አለብን፣ መቆም አለብን፣ መስዋዕት መሆን አለብን እያልን ስንናገር ነበረ። ቅዱስ ሲኖዶሱ አዋጅ አውጆ እንደሌላው ዝም ብሎ በሰልፍ ብቻ ሳይሆን በጾመ ነነዌ ማቅ ለብሳችሁ ጸልዩ ብለው ባወጁት መሰረት ብዙዎች እንዳያችሁት ነው እንዴት አድርገው እንደጸለዩ እና ለዚያ መልስ ጥሪውን የተቀበለ በአገር ውስጥ ያሉ ብቻ ሳይሆን በዚህ በምዕራብ አገር ያሉት፣ በውጭ አገር፣ ከኢትዮጵያ ውጭ ያሉት ሁሉ ስለተቀበሉ፣ ለዚያም ደግሞ ጠቅላላ መልስ ሁሉ ተሰጥቷል ባይባልም በመጠኑ መልስ ስለሰጠ ለዚያ ምስጋና ለማቅረብ ነው። ሁለተኛው ደግሞ ገና አስፈላጊ የሆነ ስራ አለብን። ቤተ ክርስቲያኗ በችግር ላይ ነው ያለችው። ከችግር ነፃ አልሆነችም። አሁን ያንንም ለማስረዳትና ወደፊት እኛ ጥላ ከለላ ሆነን ከእግዚአብሔር ጋር አባቶቻችን ያቆዩአትን ቅድስት አሐቲ ቅድስት ቤተ ክርስቲያንን እንደነበረችው ለማስኬድ የእኛ እጅ ያስፈልጋል፣ የእኛ ጩኸት ያስፈልጋል። ይህንን ለመጠየቅ ነው የመጡት፣ ለማመስገንና ወደፊት እጃችን እንዲዘረጋ፣ ድምፃችን እንዲሰማ፣ ልጆቻችን አባቶቻችን ያቆዩአትን ቤተ ክርስቲያን እንዳለች ሳትሸራረፍ ለልጆቻችን እንድናስተላልፍ ይህንን ለመጠየቅ ነው የመጡት። እና አሁን እግዚአብሔር ይክበር ይመስገን። በፊት ጊዜ በጣም እንዴት ነው የሚሆነው ቤተ ክርስቲያኑ? ወደፊት ምንድን ነው የሚሆነው? እኛ እያለን ቤተ ክርስቲያን ሰርተናል፣ ይህንን የመሰለ ቤተ ክርስቲያን ወደፊት ምን ይሆናል እያልኩ ስል ነበረ። አሁን ግን እግዚአብሔር ይክበር ይመስገን፣ ልጆቻችን እየተተኩ የሚያሳዩን ተስፋ በእውነቱ ከፍተኛ ነው። እግዚአብሔር አምላክ ይክበር ይመስገን። ስለዚህ ይህንን ተስፋ ሕያው ለማድረግ እንደነሱ ያሉ አባቶች ማግኘታችን ደግሞ በጣም በጣም የሚያስደስት ነው። ስለዚህ አንድ ወንድማችን የሰጠው ነገር ስላለ እሱን ላስተዋውቅና አባታችን እጋብዛለሁ። አንድ የቤተ ክርስቲያናችን አባል ባለፈው በጽጌ ጾም ስለ እመቤታችን ስዕል ስሎ ራሱ የሚስለው እንደዚህ እያሳተመ እያባዛ እያመጣ ይሰጥ ነበርና ዛሬም አምጥቷል። አሁን ይህንን እንግዲህ ምን ያህል እንደሚገዙ አላውቅም። ብቻ እንደው ዝም ብሎ አምጥቶ ስለሰጠ ነው ቤተክርስቲያን።